መልካም፣ ተመልሼ መጣሁኝ። ሌላው የአምኖን ምኞት ነው። አምኖን የዳዊት ልጅ ነው። አምኖን ክፉ ምኞት ከተመኙት መካከል አንዱ ነው። እርሱም ደግሞ ከእህቱ ከትዕማር ፍቅር የተነሳ እጅግ ስለተከዘ ስለከሳ ታመመ። ድንግል ነበረችና ድንግል ነበረችና። አሁንም ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ላይ ስትመለከቱ ታገኙታላችሁ። ምን ይላል? ከዚህ በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አቤሴሎም የተባለው የዳዊት ትልቁ ልጁ ነው። ይሄ ደግሞ ተከታዩ ነው። አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳችም ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር ይላል። እዛ በኋላ አምኖን በታመመ ጊዜ ክፉ ጓደኛውን ባልንጀራን መምረጥ አስፈላጊ ነው። ከማን ጋር መዋል እንዳለብን ማለት ነው። ከማን ጋር መዋል እንዳለብን መምረጥ ወሳኝና ዋና ነገር ነው። ለአምኖን የዳዊት ወንድም የሳማዕ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብ እጅግ ብልህ ሰው ነበረ። እንግዲህ ብልህነትን ለመልካም ነገር ካልተጠቀሙበት ምን ይሆናል? እዚህ አምኖን ቢበላም ቢያጠጡትም ምን የንጉስ ልጅ ሆኖ የሚበላው የሚጠጣው ያው እንግዲህ ባለስልጣኖቹን ልጆች ተመልከቷቸው፣ አላነሰውም። ግን እያደር እየከሳ ሄደ። ከክፉ ምኞት የተነሳ እያደር እየከሳ ሄደ። ያ ጓደኛው ታዲያ ተመለከተውና ብልህ ነበር፣ የክፋት ብልህ። እርሱም ምን የንጉስ ልጅ ሆይ አለው አምኖንን፣ ወዳጄ ሆይ አንተ አባትህ ንጉስ ነው፣ ስለምን ቀን በቀን እንዲህ ትከሳለህ? እያደር ለምን ትከሳለህ? አትነግረኝምን? ሲል ያው ባልንጀራው ነበርና ጠየቀው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ ብሎ ይነግረዋል። ሲነግረው ያ ኢዮናዳብ የተባለው ተንኮለኛ እንግዲያውስ ከወደድካት ታምሜያለሁ ብለህ በአልጋ ላይ ተኛ፣ አባትህም ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየው እንድታዘጋጅልኝ ከእጇ እንድበላው እለምንሃለሁ በል ብሎ ያው ክፉ ምክርን ከምኞቱ የተነሳ ክፉ ምክርን አስተማረው። እዛ በኋላ ያው አባትየው ለምን ከሳ ሲለው ታምሜያለሁ ብሎ ተኛ። ዳዊትም ሲጠይቀው ትዕማር እሱን ማብላት እንዳለባት በእሷ እጅ ካልሆነ ሌላ እንደማይበላ ለአባቱ አስረዳው። አባትም ያው እንዲያ እንዲሆን አደረገ። እዛ በኋላ እንጎቻ እንጉታለት በመጋረጃ ውስጥ ተኝቶ እያለ እንጎቻውን ይዛ ስትሄድ ያው አስገድዶ ያው ክፉ ስራን የኃጢአት ስራን ሰራ። እንግዲህ በክፉ ምኞታቸው የተጎዱትን ነው እያየን ያለ ነው። ይህ ለንስሐ አልበቃም። ያምነው ወንድሙ ነው በኋላ የገደለው። ከፈለጋችሁ መጽሐፈ ሳሙኤል ምዕራፍ 13 ከቁጥር 1 አንስታችሁ ታሪኩን ሙሉን ማግኘት ትችላላችሁ። ያው ጊዜያችን ለመቆጠብ ነው። ሌላው ግያዝ ነው። በክፉ ምኞታቸው ከተጎዱት መካከል ግያዝ ከንዕማን አንድ መክሊት ብርና ሁለት መለዋወጫ ልብስ በመውሰዱ ኤልሳ ገንዘቡን እንደተመኘህ የንዕማን የሆነው ሁሉ ላንተ ይሁን ብሎ ረገመው። ወዲያውም ግያዝ በለምጽ ሰውነቱ ነደደ ይላል። ወዲያውም በለምጽ ነደደ፣ ሰውነቱ በለምጽ ነደደ። በዚያ ያንን ክፉ ምኞት በመመኘቱ። ስለዚህ ሁላችንም ክፉ በተመኘን ቁጥር፣ ሁላችንም ክፉ በሻንና በፈለግን ቁጥር ሁላችንም ተጎጂዎች ነው የምንሆነው። ሁላችንም ተጎጂዎች ነው የምንሆነው። ስለዚህ እንዳንጎዳ ከክፉ ምኞት መራቅ መቻል አለብን ማለት ነው። ያው ምን ይላል? ሁለተኛ ነገሥት ላይ ነው ይሄ ታሪክ የተመዘገበው። ምዕራፍ 2 ቁጥር ማለት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህን ንዕማንን ማረው ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን ብሎ ጠየቀው። እርሱም ደህና ነው፣ አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለዋወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብዬ ጌታዬ ላከኝ አለው። ንዕማን ሁለት መክሊት ትወስድ ዘንድ ይፍቀድልህ አለው፣ ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለዋወጫ ልብስ ጋር ለሁለት ሎሌዎቹ አስያዘ። እነርሱም ተሸክመው በፊቱ ሄዱ። ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖረው። ሰዎቹንም አሰናበተው፣ እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለው። እርሱም ያ ሰው ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? አውቅሃለሁ፣ ተመልክቻለሁ፣ በመንፈስ ቅዱስ መነጽር አይቻለሁ ሲለው ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችና ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን የሆነው ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል። አያችሁት? ክፉ ምኞት ከራስ አልፎ ዘርንም ሁሉ ይጎዳል ማለት ነው። ይጎዳል። እንግዲህ በክፉ ምኞታቸው የተጎዱት እንደው በብሉይ ኪዳን ይሄን ያህል ካል እንግዲህ ያው በክፉ ምኞት እንዳንጎዳ ነው። ያው ስነ ምግባር ክፉውንም በመግቢያችን ላይ በሌላኛው ክፍል እንደተማርነው ክፉውንና በጎውን ለይቶ ለማሳየት ስለሆነ ደግሞ በሐዲስ ኪዳንም በክፉ ምኞታቸው የተጎዱ ሰዎች አሉ። እንደው ዝም ብለን ሁልጊዜ የምናነሳው እንደ ምሳሌ ያስቆሮቱ ይሁዳ እንግዲህ እሱ ሰውዬ ከ12ቱ ሐዋርያት አንዱ ነው። አንዱ ሆኖ ተቆጥሮ ነበር። ከጌታችን ጋር 3 ዓመት ከ3 ወር ድረስ አብሮ ተምሯል። ምንም ከ12ቱ ሐዋርያት ወይም ከ120 ቤተሰቦቹ እግዚአብሔር ያጎደለበት አንድም ነገር አልነበረም። አንድም ነገር አልነበረም። እሱ ግን በውስጡ ክፉ ምኞት ይመኝ ነበር። እንደውም ከወደቀበት በኃጢአት ከተጨማለቀበት ትንቢቱ ሁሉ ከአባቱ አንስቶ ሲነገር ይሁዳ በኃጢአት የወደቀ እንደነበር እናስታውሳለን ሁላችን። ስለዚህ ከዚህ ሁሉ ነገር ነው እንትን ያለው ክፉ ምኞቱ የመነጨበት እና ያው አብሮ የበላ አብሮ የጠጣ የነበረ ከ12ቱም ሐዋርያት አንዱ ሆኖ ተቆጥሮ የነበረ በክፉ ምኞቱ እንደወደቀ እናስታውሳለን። እኛስ ሴቶቹ በ80 ቀን ወንዶቹ በ40 ቀን የክርስቶስን ልጅነት አግኝተን የሥላሴን ልጅነት አግኝተን በቅድስት ቤተክርስቲያን አባል ሆነን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን ተሰኝተን ስንቶቻችንን በክፉ ምኞት ወድቀን ሃይማኖታችንና እምነታችን እናቶቻችን፣ ቤተሰቦቻችን፣ አባቶቻችን ለሀገራችን ጭምር ሳንታመን የቀረ ነው በክፉ ምኞት ተወስደን። እና ይህ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔም ክርስቶስ የተባለው ኢየሱስን አሳልፌ እሰጣችኋለሁ አላቸው። አያችሁት? ክፉ ምኞት ማለት እኮ ይሄ ነው። እሰጣችኋለሁ አላቸው። እነሱም አሳልፎ እንዲሰጣቸው ባቀረበላቸው ጥያቄ መሰረት 30 ብር መዘኑለት ነው የሚለው የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 14 20 30 ብር መዘኑለት። ይሁዳ የተበላሸ ታሪኩ በጌታ የተለወጠለት ቅድም እንዳልነው ከውድቀት ወደ ሕይወት የተነሳ ሰው እንደነበረ ያው የቆጡን አወርድ ብላ የብብቷን ጣለች እንዲሉ ሁሉ በገንዘብ ፍቅር ተጠልፎ በመውደቁ የመጨረሻ ታሪኩ ተበላሽቶ ነው የሞተው። እንግዲህ ይሁዳ ማለት ነው። የሙዳየ ምጽዋትም ከረጢት አዟሪ እንደነበር ያው ይነገርለታል ይሁዳ ማለት ነው። ስለዚህ በዚያ የተነሳ ንጹሕ ደምን አሳልፎ በክፉ ምኞቱ የተነሳ ንጹሕ ደምን አሳልፎ ያው ክርስቶስን አሳልፎ ሰጠ። እሱም አንሳአ ሰኮናሁ ላዕሌየ ተብሎ እንደተነገረለት የእንጀራዬን የበላ እሱ በእኔ ላይ ተረከዙን አነሳብኝ ተብሎ የተገለጸበት ክፉ ሰው ሆኗል ማለት ነው። ክፉ ሰው ሆኗል። እዛ በኋላ እንግዲህ ይሁዳም እንደተፈረደበት አውቆ እዛ በኋላ እንደገና እነሱ መጡ። በሀከ ረቢ ብሎ ነው አሳልፎ የሰጣቸው በማታለል እንግዲህ በማታለል እየተመኙ ወድሻለሁ ወድሃለሁ እያሉ በዚህ በኃጢአት ስር እንደሚጥሉን ሁላችንም ልናውቅና ልንረዳ ይገባልና እግዚአብሔር ማእምረ ኅቡዓት ነውና አወቀበት። እነሱን እየመራ መጥቶ ሊያስይዘው ሂዶ ከእግሩ ላይ ወደቀና ምን አለው? በሀከ መምህሬ አለው። በሀከ መምህሬ፣ መምህሬ ሆይ እንዴት ነህ አለው። ረቢ አለው ይላል። በሀከ መምህሬ ሲለው ኦ ይሁዳ በስእምኑ ዘታገብኦ ለወልደ እጓለ እመሕያው፣ ይሁዳ ሆይ የሰውን ልጅ በመሳም አሳልፈህ ትሰጣለህን ብሎ ነገረው። ትልቁ የስነ ምግባር ጉድለት ወይም ትልቁ የስነ ምግባር በሽታ፣ ትልቁ የስነ ምግባር ጉድለት የሚባለው ዝም ብሎ በአፍ እየደለሉ በውስጥ መክዳት ነው። ትልቁ ነገር አሁን ዘንድሮ ወይም በዚህ ዘመን ይሄ ነው የመከራው መከራ የሆነው። ሰው ለይስሙላ ታረቅኩ ይላል፣ ውስጥ ውስጡን ሲያርድ ይውላል። ሰው ለይስሙላ ከሰዎች ጋር አንድነን ተስማማን ይላል፣ በኋላ ግን ውስጥ ውስጡን ሲከዳ ይገኛል። ከትዳር አጋር አንስቶ አካሉን ሲገዳ ሲጎዳ ራሱን ሲሰርቅ የሚውልበት ጊዜ ነውና ይሁዳ ራሱን ነው የጎዳው። ያው ትንቢቱ ይፈጸም ዘንድ ነው። እንግዲህ በዚያን ጊዜ ያስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ይለናል ማቴዎስ 26 ቁጥር 14 ላይ ስትመለከቱ። በቂጣው በዓል መጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። በቂጣው በዓል በመጀመሪያ ቀን ሲል ምን ተብሎ ነው ወይስ ምን ማለቱ ነው? እርሱ ወደ ከተማ በአልዓዛር ዘንድ ሄዳችሁ መምህር ጌታ ጊዜ ቀርቧል፣ የምሞትበት ይኸው የሰው ልጅ እንደተጻፈ ይሄዳል። ማንም ሰው በሰው ተደልሎ የተታሎ አይደለም፣ እንደተጻፈለት እንደ ዕጣው እንደ ፈንታው። ግን ከነዚህ መጠበቅ መቻል አለብን በዚህ ትምህርት ማለት ነው። ከደቀ መዛሙርቱ ጋር ካንተ ዘንድ ፋሲካን አደርጋለሁ ይላል በሉት ብሎ ደቀ መዛሙርቱን አዟቸው ነበረ። መድኃኒታችን ኢየሱስ ክርስቶስም ደቀ መዛሙርቱን ኢየሱስ እንዳዘዛቸው አደረጉ። ፋሲካ ማሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል ብሎ ክርስቶስ ትንቢት ተናግሮ ወይም ነግሮታል። እጅግም አዝነው እያንዳንዱ እኔ ሆን እኔ ሆን ተባብለው ነበር። እርሱ መልሶ ከኔ ጋር እጁን በወጭቱ ያጠለቀ እርሱ እኔን አሳልፎ የሚሰጠኝ እርሱ ነው ሲል ይሁዳን ጠቆመ ማለት ነው። ለምን እጁን በወጭቱ ያጠለቀ አለው ካል ወጥ ማውጣት ተራው የይሁዳ ነበርና ብለው ተርጓሚያን ያበጃጁታል። ራት ሲበሉ ወጡን እያሰናዳ እንትን ይል ነበርና በዛ የተነሳ ያው አሳልፎ ሰጠው። 30 ብር መዘኑለት። እነሱም ያው ያዙት ክርስቶስን። በያዙት ጊዜም ያው ለኛ መድኃኒት ሊሆን ሊሰቀል ነውና የመጣው በፈቃዱ ነው።
ማንም አስገድዶት አይደለም። ግን ትንቢቱ በይሁዳ ላይ ተፈጸመበት። ይሁዳም እንደተፈረደበት ወይም ክርስቶስ እንደተሰቀለ አውቆ 30ውን ብር እንደገና ያለ ጊዜው ጸጸት አይረባምና ለካህናት አለቆች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ እያለ አለቀሰ። እነርሱም እኛ ምን እናድርግ አንተው ተጠንቀቀ፣ እዚያው እንደ በገባህ ውጣው አሉት ነው የሚለው። አሁን ንስሐ የምንገባው ዛሬ ነው። በፍርድ ቀን በመጨረሻዋ ሰዓት ግን ንስሐ የለም። ዛሬ ናት የኛ ቀን፣ ነገ የኛ አይደለም። ይሁዳም ያ ነው የጠፋበት፣ ተጸጽቷል። የይሁዳ ጸጸት እንዳይሆንብን ጸጸታችን ዛሬ የተጸጸትነውን ነገ እንዳንደግመው እግዚአብሔር አምላክ ይጠብቀን። እዚህ የዓለም ሰዎች ወደ አድማ እንደምንገባ ሲያታልሉን እንደ ይሁዳ ያው መረጃ እንድንሰጣቸው፣ ሀገራችን እንድንሸጥላቸው፣ ሃይማኖታችን እንድንክድላቸው፣ ያው ቤተክርስቲያን እንድናቃጥልላቸው፣ የክርስቶስ የሆነውን ተከታይ ሁሉ እንድናሰቃይላቸው፣ ብሻው በተሾምንበት የወንበር ስልጣን፣ ብሻው በሀብታችን፣ ብሻው በጉልበታችን፣ ብሻው በዚህ ክፉ አንደበታችን፣ ብሻው ደግሞ በተለያዩ ሰብአዊ ባህሪ በተባሉ በእነዚህ ነገሮች ሁሉ ልክ ለይሁዳ እነዛ ፈሪሳውያን ካህናት እንደመዘኑለት ሁሉ ለእኛም እንዲህ እንዲህ እያደረጉ ክርስቶስን እንድንከዳላቸው፣ ከክርስቶስ ውጪ ወይም ከሃይማኖት ውጪ እንድንሆንላቸው ብዙ የሚያታልሉን አሉ። ግን እኛ ልናስብ ቆም ብለን ለምንድን ነው እንዲህ ያደረገኝ ልንል ይገባል። ይሁዳ እንዲህ ማለት አልቻለም። ቅድም እንዳልነው ሁላቸውም እነዚህ ከላይ የገለጥናቸው ከዳዊት አንስተን እስከዚህ እስከ ይሁዳ ድረስ ከዳዊት ልጅ አንስተን ራሱ ዳዊት እነ አምኖን እነ ግያዝ እነ አካን ወልደ ከርሚን እያልን የጠራናቸው እነዚህ በክፉ ምኞት የወደቁ ናቸው። ስለዚህ ዓለም በክፉ ምኞት የተሞላች ናት። ዛሬ የገሌን ርስት በየት አድርጌ ተቀራምቸው እንዴት አግኝቸው፣ ሰርቶ የሚበላን ሰው ለማጥፋት፣ በፍቅር የሚኖር ሰውን ለማጣላት በጣም ብዙ ክፉ ምኞት የሚንሸራሸርባት ናትና ይሄ ደግሞ ትልቁ የስነ ምግባር ጉድለት ስለሆነ ይህን ነገር ሁሉ ሁላችንም ተጠንቅቀን ከእግዚአብሔር እንዳንርቅ በመልካም ምኞት እግዚአብሔር እንዲጠብቀን ከክፉ ምኞት እንድንርቅ እግዚአብሔር ይፍቀድልንና ይሁዳ አሳልፎ ሰጠ። በኋላ መጨረሻው ግን ውድቀት ነው የሆነው። ጸጸቱም ንስሐውም እንትን አላለው። እዛ በኋላ ሂዶ ዙሮ ዘወር ብሎ ታንቆ እንደሞተ ነው የሚያስረዳን መጽሐፉ። ጌታችንም ምን ብሎታል? የሰው ልጅ ስለ እርሱ እንደተጻፈ ይሄዳል፣ ነቢያት እንደተናገሩት ዘመን ተቆጥሮልኝ ትንቢት ተነግሮልኝ ነው የመጣሁት። ነገር ግን አሳልፎ ለሚሰጥበት ለዚያ ሰው ወዮለት፣ ለይሁዳ ማለት ነው። ያ ሰው ባልተወለደ ይሻለው ነበር ብሎ ተናግሯል። ምን እንደተጻፈ ይሄዳል ሲል ማለቱ ነው ካል ይሞታል፣ በቃ ለሞት ነው፣ ሙቼ ሞትን በሞቴ ልሽርላችሁ ነው የመጣሁት ብሏል ክርስቶስ ማለት ነው። አሳልፎ የሚሰጠው ይሁዳ መልሶ እኮ እሱም በአቅሙ እኮ መምህር ሆይ እኔ የሆነን ብሎት ነበር። ግን የማያዳግም መልስ አንተ አልክ፣ አንተው ተናገርክ፣ ራስህ በራስህ መሰከርክ ነው ያለው። ስለዚህ እንደዚህ ሁሉ ሁላችንም ከክፉ ምኞት መራቅ መቻል አለብን ማለት ነው። እንደዚህ ካልሆነ እዛ በኋላ ይሁዳ መጨረሻው ምን ሆነ ነው? ምን ሆነ? ወዲያውም ንስሐ ቢገባ ከልቡ ቢሆን ንስሐው ብሩን ሲረጭ አለቀሰ፣ ተጸጸተ ይላል። ጸጸቱ ግን የንስሐ አይደለም። አንዳንድ ጊዜ ጥርስን የማፋጨት ለቅሶም እኮ አለ። እገሌን ካልገደልኩት ብሎ የሚያለቅስ ሰው አይታችሁ አታውቅም? አልገጠማችሁም? በተለይ አሁን ቤተክርስቲያንን ካላቃጠልን ብለው የሚያለቅሱ በየሚዲያው የሚያለቅሱ ሰዎች አሉ። እንደተጎዱ ነው። እገሌን ደም ካላፈሰስን ብለው የሚያለቅሱ ሰዎች አሉ። ይሁዳም እንደዚህ ብሎ ረጨው፣ ብሩን ረጭቶ አለቀሰ። አለቀሰና ወደዛ ዙሮ ሊታነቅ ሲል ዛፏ እንደውም አንደበታ ወጥታ ተናግረዋለች ይባላል። ይሁዳ በእውቀቱ ምጡቅ አይምሮ ያለው እንደ ሐዋርያት ቅድም እንዳልነው የተማረ ሰው ነበረ። ግን በመጨረሻው ሰዓት እንደዚህ ሳይሳካላቸው መጨረሻው በመመረቂያቸው ሰዓት እንደሚፋቁት የዩኒቨርሲቲ ተማሪዎች እሱም በክፉ ስራው ተፋቀ። በክፉ ምኞቱ ማለት ነው። ክፉ በመመኘቱ ንጉሥ ክርስቶስን አሳልፎ በመስጠቱ ያው ተፋቀ፣ ተጫረ፣ ተባረረ። ስለ ሁለት ነገሮች ነው። ቀድሞ ደግሞ ክርስቶስ ከሞተ በኋላ ስለ ሁለት ነገሮች ታንቋል። አንደኛ ክርስቶስ ሲኦልን መዝብሮ ዓለምን እንደሚያድን ያውቅ ነበር፣ አብሮ ተምሮ ነበርና እኔንም አብሮ እንዲያወጣኝ ብሎ ከዛፏ ተሰቀለ። ዛፏ ግን የክርስቶስ ታዛዥ ናትና ዕፀውኒ ወኩሎሙ አይባን ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር እንዲል የእግዚአብሔር የእጁ ስራዎች ሁሉ እግዚአብሔርን ያመሰግኑታል። እጽዋት፣ እንስሳት፣ ባህር፣ አፍላክ፣ አሳ ነባሪዎች ሁሉ እግዚአብሔርን ያመሰግኑናል። እና ያቺ ዛፍ ይሁዳን አንደበቷን ፈትታ በአንደበቷ አቅንታ ተናገረችው። ኦ ይሁዳ ነስህ፣ ይሁዳ ሆይ ነስህ፣ ንስሐ ግባ አለችው። ለሶስት ጊዜ ያክል እስመ በስማ ሰለስቱ ወክልኤቱ ይቀውም ኩሉ ነገር እንዲል በሶስት ነገሮች ሁሉ ይጸናል፣ ምስክር ሁሉ ነገር ይጸናልና ንስሐ ግባ ብላ ናዘዘችው። እሱ ግን እምቢ አለ። በብልጠት የሚጸደቅ መስሎት ነበረ፣ አልተሳካለትም። እዛ በኋላ ያው ክርስቶስ ሙስና መቃብርን አንስቶ አጥፍቶ ከተነሳ በኋላ ይሁዳ ያው ታንቆ ሞተና ገባባት ማለት ነው። ስለዚህ የመጨረሻው የክፉ ምኞት የመጨረሻው ግብ ሞት ነው። ሞቱ ደግሞ አንድ አይነት ሞት አይደለም፣ ሰማያዊም ምድራዊም ሁለት ሞት። አታስታውሱም? ሔዋን በተመኘችው ክፉ ምኞት አዳምም እሷም ሁለት አይነት ሞት ሞተዋል እኮ በላይ ከላይ እንደገለጽ ነው ከመምጫችን ላይ ተመልሳችሁ ክፍል 1 አካባቢ ስታነቡ ማለት ነው። ስለዚህ ሁላችንም ከክፉ ምኞት እንድንርቅ እግዚአብሔር አምላካችን ይፍቀድልን። ምናልባት ድምጼም ጥሩ አይደለም፣ ትንሽ ምንድነው የምትሉት በዘመኑ ቋንቋ ሙዴ ነው የሚባለው ወይስ አይ ሁኔታዬ ትንሽ ጉረሮዬን ስላመመኝ እንደው ላለማቋረጥ ያክል ሁልጊዜ እየተጀመረ እየተቋረጠ እንደው ለተንገዳግጄ ነው እንጂ ትንሽ አመም አድርጎኛል ራሴንም እና በጣም ይቅርታ ስለ ድምፁ ጥራት። ብቻ ግን ያው መማማሩ እንዲህ ይህን እየሰሙ ቃለ እግዚአብሔር ስንቅ ነውና ይህን ማየቱ መልካም ነገር ነውና እግዚአብሔር አምላክ ከኛ ጋር ይሁን። ሰላም ሁኑልኝ፣ ይቆየን።